በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉን ነገር አለ ሰላሙን ለማምጣት?
ልናገኘዎት አልቻልንም ለተባለውም ያው የተከበረው ምክር ቤት እንደሚያስታውሰው ወር እንኳ አልሞላኝም እኔ ተቃዋሚዎች ጋር ስወያይ፣ ገና 2 ሳምንት ቢሞላኝ ነው እና ጠርቻ አወያይቻቸዋለሁ። በእርግጥ ሽምግልና በሚመለከት የተሞከረ ነገር ካለ ጥሩ ሀሳብ ነው። አሁንም መቀጠል አለበት። ግን ከኔ ጋር ምንም የሚያያይዘው ጉዳይ የለውም። የታወቀ ነው አሰራሩ። ለምሳሌ በኦሮሚያ ክልል ከሆነ ሽምግልና የሚካሄደው በኦሮሚያ ክልልና በሸኔ መካከል ነው የሚካሄደው። እነሱም ማነጋገር ይቻላል። በአማራ ክልል ከሆነ የሚካሄደው በአማራ ክልል መንግስትና እዛ ባለው ጸጥታ እንትን ኃይል ነው የሚካሄደው። እንደዛ ማድረግ ይቻላል። ከኔ የሚፈለግ የተለየ ድጋፍ ካለን ዝግጁ ነኝ። በቀጥታ ከኔ ጋር የሚያያዝ ጉዳይ ግን አይደለም። እዛ ያሉ የታጠቁ ኃይሎች ከወረዳቸው፣ ከዞናቸው፣ ከክልላቸው ጋር ተደራድረው መግባት እየገቡም ነው፣ መግባትም ይችላሉ። እናንተ ሙከራ ካረጋችሁ በቅንነት ነው የማየው፣ ሀሳቡ በጥሩ ነገር ነው የማየው። ቢቀጥል ይሻላል ብዬ ነው የማስበው። አሁንም ለኢትዮጵያ የሚያስፈልገው ሰላም ነው። አሁንም የሚያስፈልገው ብልጽግና ነው። አሁንም የሚያስፈልገው ተደምሮ መስራት ነው። ወንድሞቻችን ነው፣ የባካችሁን በያዛችሁት መንገድ የትም ስለማትደርሱ ኑ ነው ምክሬና የተለወጠ ሀሳብ አይደለም። ይቀጥላል። ያን የሚሞክር በግልም በቡድንም ካለ ደግሞ በመንግስት በኩል በደስታ የምንቀበለው መሆኑን በዚሁ አጋጣሚ ለመግለጽ ነው።